ከሎስ አንጀለስ እስከ ሚያሚ አልፎም ላስ ቬጋስ እየተዘዋወረ የተለያዩ ኮንሰርቶችን አቅርቧል። የእርሱ የሙዚቃ ድግስ በተዘጋጀበት ህዝቡ ያለ ወትሮው ግጥም ብሎ ይሞላል። ገና ወጣት ልጅ ነው። ሙዚቃን ግን ከነፍሱ አዋህዶ ለተመልካች ሲያቀርብ መሳጭና ልብን በሚገዛ መልኩ ነው። በተፈጥሮው ግልፍተኛና ቶሎ ተናዳጅ ነው። የዛሬው የፕሮግራማችን ፈርጥ ኤክስኤክስቴንታሲዮን አሜሪካዊ ራፐር። ስለዚህ ድንቅ ወጣት የህይወት ጉዞ ልናስቃኛችሁ ወደናል። አብረውን ይቆዩ። ትክክለኛ ስሙ ጆሴፍ ድዌን ሪካርዶ ኢንፍሮይ ይባላል። በፈረንጆቹ አቆጣጠር በጥር 23 1998 ዓ.ም. ወደዚች ዓለም ተቀላቀለ። አባቱ ድዌይን እና እናቱ ደግሞ ክሊዮፓትራ ይባላሉ። በትውልዳቸው ጀማይካዊ እንደሆኑ የሚነገርላቸው እኚህ ቤተሰቦቹ ለልጃቸው ኤክስኤክስቴንታሲዮን ጥሩ ወላጅ አልነበሩም። ገና በሕፃንነቱ አብሮት የተወለደውና እድገቱ ላይ ተጽዕኖ ያሳድር የነበረውን የልቡን ቀዳዳ ወይንም የልብ ክፍተት ችግር ለማከም ብዙ ሆስፒታሎችን ቢወሰድም ነገሩ መፍትሄ ሊገኝለት ስላልቻለ በዚያው ሁኔታ እንዲኖር ተደረገ። ጆሴፍ የሕፃንነት ዕድሜውን ከወላጆቹ ጋር አሳልፎ ጥሩ የህይወት ማስታወሻ ከቤተሰቦቹ ለማግኘት አልታደለም ነበር። ወላጅ አባቱ ድዌይን በባህሪው ግልፍተኛና ልጁን የሚጨቁን እንደነበር የሚናገረው ጆሴፍ ገና በ10 ዓመቱ ሳለ ወላጅ አባቱ በወንጀል ተከሶ የ9 ዓመት እስር ተፈርዶበት ወደ እስር ቤት ይገባል። እናቱም ብትሆን በዛ ጊዜ የራሷ ብዙ ችግር ያለባት ሰው ነበረች። ቀጥታ ለሴት አያቱ እንዲሰጥ ተደረገ። በዚያ ቆይታዬ ብቸኝነት ይሰማኝ ነበር። ከዚያም አልፎ አጎቴ በምን ምክንያት እንደሆነ በማላውቀው ጉዳይ ራሱን አጥፍቶ የሙት ሬሳውን በዓይኔ አይቼዋለሁ በማለት ይናገራል። ሕይወት ለእኔ በጣም ከባድ ነበረች። የቤተሰቡ ሁኔታና ያለበት የአእምሮ ጫና ባህሪው ቁጡና ሁሌም ቢሆን መንፈሱ ለጠብ ያቀናች እንድትሆን አድርጓታል። ኤክስኤክስቴንታሲዮን ለሙዚቃው ዓለም ፍቅር ያደረበት አክስቱ ወደ ሙዚቃ ልምምድ ማድረጊያ ቦታ ካስመዘገበችው በኋላ ነበር። ምንም እንኳን በጸባይ ግድፈት ምክንያት ከሙዚቃው ትምህርት ቤት ቢባረርም እናቱ በድጋሚ ሸሪዳን ሃውስ ፋሚሊ ሚኒስትሪስ ወደ ተሰኘ ሙዚቃ መማሪያ ትምህርት ቤት ለ6 ወር እንዲማር አስመዘገበችው። በዚያም ቆይታው የፒያኖና የጊታር የሙዚቃ መሳሪያዎችን በራሱ መጫወት ቻለ። እንደ ፈረንጆቹ አቆጣጠር በ2013 ዓ.ም. News የተሰኘ ነጠላ ዜማ ለአድማጭ በማዘጋጀት ይለቃል። በዛ መሃል የተለያዩ የሙዚቃው ዓለም በይበልጥም ደግሞ በራፕና በ hip hop ዘውግ ላይ ያሉ አቀንቃኞችን ለመተዋወቅ ቻለ። ስኪ ማስክ ወይንም The Slump God ተብሎ የሚጠራው አሜሪካዊ ራፐር ጋር በመጣመር የተለያዩ ስራዎችን ለመስራትም ይስማማል። የሙዚቃ ስሙንም ኤክስኤክስቴንታሲዮን ወይንም The Temp Titan፣ የሳተርን ሞቃታማዋ ጨረቃ የሚል ትርጓሜ ያለው ቅጽል ስም ለራሱ በማውጣት ወደ ሙዚቃው ዓለም ይቀላቀላል። ወደዚህ ሙዚቃ ዓለም እንድገባ የገፋፋኝና ያነሳሳኝ ለእኔ ሁሌም role model ኤ የምለው ሰው አሜሪካዊው ድምፃዊ ዘ ዊከንድ ነው በማለት የሚናገረው ጆሴፍ ከ2015 እስከ 2016 ተከታታይ ሙዚቃዎችን በመልቀቅ ለአድማጮቹ ጆሮ ለማድረስ ብዙ ስራ የሰራበት ጊዜም ነበር። ታዲያ በዚህ ጊዜ ውስጥ ህይወቱ አንዴ በሙዚቃ አንድ ጊዜ ደግሞ በወንጀል ድርጊቶች የተከበበም ነበር። ከድሮ ጀምሮ የነበረው ህይወቱ በባህሪው ላይ ተጽዕኖ ያሳድርበት የነበረው ኤክስኤክስቴንታሲዮን ከወላጅ አባቱ በመቀጠል የተጠናወተው ግልፍተኛ ባህሪው አንድ ጊዜ አደንዛዥ እጽ በመውሰድ የሰው ቤት ሰብሮ ዘረፋ ሲፈጽም፣ ሌላ ጊዜ ደግሞ በገዛ ባለቤቱ ላይ የተለያዩ አካላዊ ጥቃቶችን ሲያደርስ እንዲስተዋል አድርጎታል። በ2016 ዓ.ም. ይሰራ የነበረውን ሌላ የግሉን ስራ በመተው ሙሉ በሙሉ ትኩረቱን ወደ ሙዚቃው በማድረግ ለመስራት ያቅዳል። Look at Me የተሰኘው 2015 ላይ የተለቀቀው የሙዚቃ ቪዲዮ በብዙ ተመልካቾቹ ዘንድ አድናቆትን እንዲያተርፍ ያደረገው ሲሆን ይህ ሙዚቃ ይበልጥ መነጋገሪያ ሊሆን የበቃው ግን በ2017 ድሬክ የዚህን የሙዚቃ ስልትና አወራረድ ሳይለውጥ ኩረጃ በሚመስል መልኩ Gigs በተሰኘው ነጠላ ዜማው ላይ በመጠቀም ወደ አድማጭ ጆሮ ካደረሰ በኋላ ነበር። በዚህ ሳቢያ የጆሴ አድናቂዎችና ራሱ ጆሴፍ ሳይቀር በድሬክ ላይ ክስና ትችቶችን ቢያቀርቡም ድሬክ ግን በጊዜው መልስ ለመስጠት አልፈቀደም ነበር። በ2017 ለትልቅ የሙዚቃ company የብዙ ሺህ ዶላሮችን ኮንትራት የፈረመ ሲሆን ኮዳክ ብላክ ከተሰኘው አሜሪካዊ ራፐር ጋር Roll in Peace በተሰኘው ነጠላ ዜማ ውስጥ አብሮ በመሳተፍ ይበልጥ ታዋቂነቱን እንዲጎላ አድርጓል። 2018 ላይ ኤክስኤክስቴንታሲዮን የመጀመሪያ አልበሙን ለአድናቂዎቹ እንደሚያቀርብ አስታወቀ። በዛ ጊዜ ላይ Juice ሊል ፒት እና ትሪፒን ሬድ ከተሰኙ ራፐሮች ጋር በመደመር የ emo rapping style ወይንም ደግሞ ረጋና ለስለስ ያለ የ rapping ዘውግ ያላቸው የሙዚቃ ስልቶችን ለህዝቡ በማስተዋወቅ በ SoundCloud እና በ Spotify የሙዚቃ ማሰራጫ platform ኦች ላይ ብዙ እይታዎችንም ለማግኘት ችለዋል። እንደ አውሮፓውያን አቆጣጠር በ March 16 2018 ዓ.ም. የለቀቀው የመጀመሪያ አልበሙ በዩናይትድ ስቴትስ የሙዚቃ ቢልቦርድ ላይ የአንደኝነት ደረጃን የያዘ ሲሆን፣ በየሄደበት ሁሉ የወንጀል ድርጊት የማይለየው ይህ አሜሪካዊ ወጣት ከአድናቂዎቹ የሚዘንብለት አድናቆት እንዳለ ሆኖ ግን ከብዙ ሰዎች ደግሞ ብዙ ትችቶችንና ወቀሳዎችም ሲደርሱበት ይስተዋል ነበር። ገና በ6 ዓመቱ ሳለ እናቱን ሊተናኮላት የመጣን አንድ ግለሰብ በስለታማ ቢላ በመውጋት ጉዳት እንዳደረሰበት የሚነገርለትና ከዛም በኋላ ወደ ህጻናት ባህሪ ማሻሻያ ወይንም ማገገሚያ ማዕከል ገብቶ እንደነበር ይነገርለታል። እንደ አውሮፓውያን አቆጣጠር በ July 2016 በተቀናጀ መልኩ የጦር መሳሪያን በመጠቀም ዘረፋ ሲያደርግ በፖሊስ ቁጥጥር ስር በመዋሉ በፍሎሪዳ የሚገኘው Broward Regional Detention Center እንዲገባ ተደረገ። አድናቂዎቹ በየ social media ው "Free X" የሚሉ post ኦችን በመለጠፍ የ social media አብዮትን አስነስተውም ነበር። ከጥቂት ጊዜያት በኋላ በፖሊስ እይታና ጥበቃ ውስጥ በማድረግ በመኖሪያ ቤቱ የቁም እስረኛ እንዲሆን ቢደረግም በዚያው በቤቱ ውስጥ ሳለም የገዛ ባለቤቱን እርጉዝ ሆና ባለችበት ሁኔታ ደብድቦ ጉዳት አድርሶባታል። ታዲያ የዚህ ታዋቂ የ hip hop አቀንቃኝ የሆኑ አድናቂዎቹ የእርሱን ሙዚቃዎች ከልባቸው በማድመጥ እርሱ በዚህ ወንጀል ጉዳይ ፍርድ ቤት እየተመላለሰ ባለበት ሁኔታ እንኳን Look at Me የተሰኘውን የሙዚቃ ክሊፑ በቢልቦርድ ላይ የሁለተኛ ደረጃነትን ተቆናጦ ይዞም ተስተውሏል። ታዲያ ይህ አነጋጋሪና ሕይወቱ አወዛጋቢ እንደሆነ የሚነገርለት ወጣት hip hop አቀንቃኝ ኮንሰርቶቹን ባቀረበበት ቦታ ሁሉ የሆነ አዲስ ነገር ወይንም እንግዳ ነገር አብሮ ሲከሰት ማየት የተለመደ ነገር ነው። እርሱን ከመድረክ ላይ መጥተው ሙዚቃን በሚያቀርብበት ሰዓት በቡጢ ነትረው ሲጥሉት፣ ሌላ ጊዜ ደግሞ እርሱ ራሱ የአድናቂዎቹን አገጭ በቡጢ ሲያወልቅ የሚስተዋልባቸውም ጊዜያት ነበሩ። ይህ ግልፍተኛ ባህሪው ምናልባትም የዚህን ልጅ አሳዛኝ መጨረሻ አስቀድሞ የወሰነለት ጉዳይ እንደሆነም አንዳንድ ሰዎች ይናገራሉ። ገና በ20ዎቹ ዕድሜ ውስጥ ሳለ በድንገት በታጠቁ ሌቦች በመኪና ውስጥ ሳለ ተገደለ የሚለው እንደ አውሮፓውያን አቆጣጠር በ2018 ዓ.ም. ላይ የወጣው ድንገተኛ ዜና ግን አድናቂዎቹን እጅግ ያስደነገጠ ሆኖ ተገኝቷል። በአንዲት ሰኞ ቀን ጆሴፍ ኢንፍሮይ ወይንም XXXTentacion የሚወደውን የሞተር bicycle ለመግዛት በማቀድ በአቅራቢያው ወደሚገኘው ባንክ ረብጣ 50 ሺህ ዶላሮችን ውድና ቅንጡ በሆነችው ሉዊ ቮቶን ቦርሳ ውስጥ አዘጋጅቶ በመያዝ ከአጎቱ ጋር በ BMW መኪናው እያሽከረከረ ፍሎሪዳ ውስጥ ወደሚገኘው Deerfield retail shop ውስጥ ይገባሉ። እነርሱ ባላወቁትና ባልጠበቁበት ሁኔታ ግን ተደራጅተው በእርሱ ላይ ጥቃት ሊያደርሱ የተዘጋጁ ሁለት ወጣቶች ወደ ሱቁ ከጥቁር SUV መኪና በመውረድ ተከታትለው አብረው ሲገቡ የሚያሳይ የ CCTV ወይንም የ security ካሜራ ቅጂ ይታያል። ከዚያም ኤክስ ከሱቁ ባለቤት ጋር የሚገባውን ውል ተፈራርሞ ወደ መኪናው በገባበት ቅጽበት ነጭ body ና ጥቁር ቲሸርት እንዳደረጉ የሚታዩት እኚህ ዘራፊዎች ጆሴፍን ከመስኮቱ በኩል በመጠጋት ያደረጋቸውን ጌጣጌጦችና ገንዘቡን ያስቀመጠበትን ቦርሳውን ለመንጠቅ ሲታገሉና ድንገት ሁኔታዎች ከቁጥጥር ስር ወጥተው ዘራፊዎቹ ድምፃዊው ላይ አራት ጊዜ በያዙት የእጅ ሽጉጥ ሲተኩሱበት የሚያሳይ የቪዲዮ ቅጂም እንዲሁ ይገኛል። በቦታው መኪናው ውስጥ አብሮት የነበረው በኋላ ላይ ለፍርድ ቤት ምስክርነቱን የሰጠው ከር የተባለው የኤክስ አጎት በጊዜው ድንጋጤውን መቋቋም ስላልቻልኩ ከቦታው በፍጥነት ልጠፋ ተገድጃለሁ ሲል ተደምጧል። ኤክስን በአካባቢው ወደ ነበረው Broward Health North ሆስፒታል ለመውሰድና ነፍሱን ለማትረፍ ጥረት ቢደረግም ጆሴፍ ሆስፒታል ከደረሰ ከ6 ደቂቃዎች በኋላ ሕይወቱ ሊያልፍ እንደቻለ የብሮዋርድ County Sheriff ወይንም ዋና የፖሊስ አዛዥ ተናግረዋል። የ autopsy ምርመራ ውጤቱ የሚያሳየው የተተኮሰበት ጥይቶች ከአንገቱ በታች ገብተው እንደቀሩና በሕክምናው ደግሞ no exit wound በመባል የሚታወቀው ጉዳት ስለነበር ሕይወቱ በቶሎ እንዲያልፍ መንስኤ ሊሆን ችሏል ብለዋል። የኤክስን BMW መኪና ሌቦቹ በያዙት ጥቁር SUV መኪና መንገድ በመዝጋት የዚህን ታዋቂ ድምፃዊ ሕይወት ያሳጡት ሌቦች ዳናቸው ጠፍቷል። ነገር ግን የብሮዋርድ ግዛት ጸጥታ አባላት ይህን ድርጊት የፈጸሙትን ሰዎች ለመያዝ ያለሰለሰ ጥረት እያደረግን ነው በማለት ያስታውቃሉ። እንዳሉትም አልቀረም። ከተከታዩ ሳምንት ጀምሮ ድርጊቱን ፈጽመዋል ብለው ያመኑባቸውን አራት ተጠርጣሪዎች ፖሊስ እንደያዘ ተናገረ። የመጀመሪያው ዴድሪክ ዊሊያምስ ወይንም በቅጽል ስሙ ቸኪ ይባላል። ሁለተኛው ደግሞ ማይክል ቦትራይት እንደ አውሮፓውያን አቆጣጠር በ July 5 2018 ዓ.ም. ማለትም ወንጀሉ ከተፈጸመ ከ16 ቀናት በኋላ ፖሊስ በቁጥጥር ስር ሊያውለው ችሏል። የሽጉጡን ቃታ እንደሳበና ከድርጊቱ ጋር ቀጥተኛ ግንኙነት የነበረው ወንጀለኛም ነበር። ሶስተኛ፣ ሮበርት አለን፣ July 25 2018 ቦትራይት በቁጥጥር ስር ከዋለ ከቀናት በኋላ ይህን ግለሰብ ሊይዙ ችለዋል። እንደ ሌሎቹ ምንም አይነት ሚስጥር አላወጣም ብሎ ዝምታን ከመምረጥ ይልቅ ለፖሊስ እውነታውን የሰጠና ለዚህ ድርጊት ዋና mastermind ወይንም ሀሳብ ጠንሳሽ ዴድሪክ ዊሊያም እንደሆነ የተናገረ ሲሆን፣ ወንጀሉ በሚፈጸምበት ወቅት መኪናውን ይሾፍር ከነበረው ከግብረ አበሩ ዴድሪክ ዊሊያምስ ጋር መኪናው ውስጥ ተቀምጦ እንደነበረም ተናግሯል። በአራተኛ ደረጃነት የነበረው ተጠርጣሪ ትራዮን ኖም የተባለ ግለሰብ እንደ አውሮፓውያን አቆጣጠር በ August 8 2018 ዓ.ም. በቁጥጥር ስር የዋለ ሌላኛው የወንጀሉ ተጠርጣሪ ግለሰብ ነበር። የሰረቁትን 50 ሺህ ዶላር ገንዘብ መሬት ውስጥ እንደቀበሩት መረጃም የሰጠው ይህ ተጠርጣሪ ግለሰብ ነበር። ፖሊስ ባደረገው የተሳካ ምርመራ የመጀመሪያ ተጠርጣሪ ቦትራይት ቤት ውስጥ ፍተሻ ሲያደርግ አራት ቃላ የጎደለው የእጅ ሽጉጥ እንደተገኘ መግለጫ ያወጣል። ይህም X ላይ ከተተኮሰበት የቁጥር መጠን ከጎደሉት አራት ቃላዎች ጋር መመሳሰላቸው ጥርጣሬውን ይበልጥ ወደ እውነታ እንዲያዘነብል አድርጎታል። በ August 12 እንደ አውሮፓውያን አቆጣጠር 2022 ዓ.ም. በሮበርት አለን ላይ ለብቻው ፍርድ የተፈረደበት ሲሆን፣ ለፖሊስ ባሳየው ተባባሪነትና እውነታውን በራሱ ተነሳሽነት በመናዘዙ ፍርዱ ቀሎለት በተባባሪ ወንጀለኛነት የ7 ዓመት ጽኑ እስራት እንዲፈረድበት ተደረገ። ሌሎች ሶስቱ ተጠርጣሪዎች ላይ ግን ጉዳያቸው ይበልጥ እንዲታይና ሌላ የፍርድ ቀጠሮ እንዲሰጥ፣ አቃቤ ሕግም ይበልጥ ለጉዳዩ ማጠናከሪያ ክስ ይዞ እንዲቀርብ ሲል ፍርድ ቤቱ ይወስናል። የዴድሪክ ዊሊያምስ ከወንጀሉ ቀናት በኋላ ረብጣ 100 100 ዶላር ኖቶችን ይዞ የሚያሳይ ተንቀሳቃሽ ምስል እንደ ማስረጃ የቀረበበት ሲሆን፣ ሮበርት የተባለው ግብረ አበራቸው በተናዘዘው መሰረት ዊሊያም የወንጀሉ ሀሳብ አመንጪና ዋና አዛዥ ነበር ብሎ በተናገረው ምስክርነት፣ እንዲሁም የዴድሪክ ዊሊያም ባለቤት የሆነችው ታሜል ካርተር የተባለች ሴት ከወንጀሉ በኋላ ግድያውን የፈጸምነው እኛ ነን፣ በአጋጣሚ በፖሊስ ቁጥጥር ቢያዝ እንኳን ለፍርድ ቤቱ ቃሌን እንዳልስት አስጠንቅቆኛል የሚል ምስክርነትም በመገኘቱና እንዲሁም ስኮት ባርቢ የተባለ ግለሰብ በቦታው የአይን እማኝ ነበርኩ፣ የኤክስኤክስኤክስ ቴንታሲዮን የሞት ሬሳን ሳይቀር በስልኬ ካሜራ ለማስታወሻነት ቀርጬ ይዣለሁ በማለት የተናገረውን ምስክርነት መሰረት በማድረግ ዊሊያምስን ጨምሮ በሌሎቹ ሁለት ተጠርጣሪዎች ላይ ፍርድ ቤቱ ከብዙ ምርመራ በኋላና የአይን እማኝ ምስክርነት ጋር በማጣመር የዕድሜ ልክ ጽኑ እስራት ሊፈርድባቸው ችሏል። ምንም እንኳን ተጠርጣሪዎቹ በቀናት ልዩነት ውስጥ በቁጥጥር ስር ቢውሉም፣ ጉዳዩ ተጣርቶ ፍርድ ቤት ውሳኔ በሁሉም ወንጀለኞች ላይ እስኪወሰን ድረስ ግን 5 ዓመታትን ፈጅቷል። እንደ ፈረንጆች አቆጣጠር በ March 20 2023 ዓ.ም. ማይክል ጆሴ በተባለ የፍርድ ቤት ዳኛ የፍርድ ቤቱ ውሳኔ ከተሰማ በኋላ የጆሴፍ ኤንፍሮይ አድናቂዎችና ተከታዮቹ በውሳኔው እንደተደሰቱ በተለያዩ social media ገጾች ላይ ሲለጥፉ ተስተውለዋል። ከጆሴፍ ኤንፍሮይ ድንገተኛ ህልፈተ ህይወት በኋላ የተለያዩ ታዋቂ የሙዚቃ ኢንዱስትሪ ሰዎች የተሰማቸውን ጥልቅ ሐዘን በትዊተር ገጻቸው አስተላልፈዋል። ኬኒ ዌስት የተባለው አሜሪካዊ ራፐር ምንም እንኳን በእድሜ ብታንሰኝም በአንተ ስራዎች ግን ምን ያህል መነቃቃት እንደሚሰማኝ አታውቅም፣ በህይወት ስለነበርክ አመሰግናለሁ፣ ነፍስህ በሰላም ትረፍ ሲል በትዊተር ገጹ ሐዘኑን ገልጿል። ጄ ኮል የተባለው ራፐርም እንዲሁ በተመሳሳይ ሐዘኑን ሲገልጽ የተስተዋለ ሲሆን፣ ታዋቂው ራፐር ሊል ዩዚ ቨርት በተለየ መልኩ ባለቤቱና ልጆቹን ለመርዳት በሚል የገንዘብ ማሰባሰቢያ ወይንም fundraising project በማዘጋጀት የእርዳታ ጥሪ አድርጎም ነበር። ከአርቲስቱ ሞት በኋላ በመኖሪያ ሰፈሩ አድናቂዎቹ በመሰባሰብ የድምፃዊውን ስራዎች በማዘከር ያሳለፉ ሲሆን፣ በተመሳሳይ የሬቫ ሞተር ስፖርት የተሰኘው ኤክስኤክስኤክስ ቴንታሲዮን የሞተር ሳይክል ሊገዛው የተስማማው ሞተር ባይስክል ሻጭ ድርጅት ሳይቀር ብዙ ሻማዎችን በማብራት የ memorial ስርዓት ሲያከናውን በ social media ም ተስተውሏል። የ hip hop ሙዚቃ ዘውግን በኖረበት ትንሽ ዓመታት ከሰዎች ነፍስ ጋር በማጣጣም የተለየ የሙዚቃ ስልቱን ከተመልካች ፍላጎት ጋር በማጣጣም እንካችሁ ያለው ይህ ታዋቂ አሜሪካዊ hip hop አርቲስት ዛሬ ላይ እርሱ በሕይወት ባይኖርም ስራዎቹ ግን እስካሁን ድረስ በሚሊዮን የሚቆጠሩ እይታዎችንና በተለያዩ የሙዚቃ stream ማድረጊያ platform ኦች ላይ ብዙ ሚሊዮን ስርጭቶችን በማግኘት ተፈላጊነታቸውን አስጠብቀው እዚህ ደርሰዋል። ሙዚቃን ከማይፈልገው የወንጀል ህይወቱ ለመውጣት ተጠቅሞበት ያለፈው ይህ ወጣት አርቲስት በሙዚቃ የድብርት፣ የብቸኝነትና የሀዘን ስሜቶችን መሰረት በማድረግ እንዲሁም ከራስ ህይወት በመነሳት የተለያዩ ሙዚቃዎችን በመስራት ለተመልካች በማቅረብ የሚታወቀው አሜሪካዊ ራፐር የዛሬው የዝግጅታችን ባለታሪክ ነበር። ፕሮግራማችንን አበቃን። በሌላ አዲስ ዝግጅት እስከምንገናኝ ድረስ ሰላምን ተመኘን።